የሚቀድዱ፣ ስዕል የሚቀዱ እነዚህ ሰዎች እነዚያን ቅዱሳን በአካል ቢያገኟቸው ቦጫጭቀው ይበሏቸው ነበር። እነዚህ ሰው
አባቴ ሆይ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ተቸገርኩ፣ ምን ላድርግ አላቸው።
እንዴ አትሳቁ እኮ አላለም። ሰው አታሳቁ ነው ያለው። አትስሩ እኮ አላለም። አትስረቁ ነው ያለው።
እመብርሃን እንዲሁ አንተ ወንጌል ምን አለ? አይን ምቀኛ ነው እንዲህ አለ። እንዲሁ አይን ምቀኛ ነው ወይ? ልጇ ብርሃን ከሆነ እናቱ ደግሞ እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያመሃል። እመ ብርሃን ማለት ምንድን ነው የሚቸግርህ? ልጇ ብርሃን ነኝ አለ። እንደወለደችው
ተዋሕዶ፣ ዝክረ ተዋሕዶ።
እግዚአብሔርን ማጣት እኮ ያስለቅሳል። እንኳን ብዙ ዘመን አይደለም ለደቂቃዎች ሲያጡት እኮ ይንዘፈዘፋሉ እኮ ወገኖቼ። ዳዊትን አታስታውሱም? በዛ ምድረ በዳ፣ በይሁዳ ምድረ በዳ፣ በይሁዳ ምድረ በዳ ዳዊት ተሰዶ ምን ይል እንደነበር ታውቃላችሁ? ጌታ ሆይ፣ እግዚአብሔር ሆይ፣ ነፍሴ አንተን ተጠማች ይላል። በምድረ በዳ እኮ ሰው የሚጠማ ውሃ ነው። ዳዊት ግን የሚጠማው እግዚአብሔርን ነው። አንድ ቀን ሊያጡት ካልጸለዩ አይኖሩ፣ ስሙን ካልጠሩ አይኖሩ። ምግባቸው ስሙ ነው። ጸጋቸው ክብሩ ነው። ሕይወታቸው ኃይሉ ነው። እግዚአብሔር ጉልበት በከዳ ጊዜ መጠጊያ ብቻ እኮ አይደለም፣ በጉብዝና ጊዜ ማረፊያም እኮ ነው ወገኖች። ኃጢአትን ልስራ ብለነው እምቢ ባልን ጊዜ እውነት እግዚአብሔር እንዲህ አይነት አምላክ ይመስላችኋል እንዴ? አትሳቁ እኮ አላለም። ሰው አታሳቁ ነው ያለው። አትስሩ እኮ አላለም። አትስረቁ ነው ያለው። እግዚአብሔር እኮ ኃጢአትን ብቻ ነው የከለከለው። ምዕመናን፣ ምን ከለከለ? አትውለዱ አላለ። እሱ ነው ጋብቻን የባረከው። መኝታ ንጹሕ ነው ያለው እሱ ነው። ሁሉን ነገር ጸጋ ሰጥቶ ኃጢአትን ተው ስላለ እግዚአብሔር ጀርባ ይሰጠዋል።
መጽሐፍ እንደጻፈው ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ምን ይሆናል? ይነሳል። ይኸው እየወደቅን እየተነሳን እየወደቅን፣ በተለይ አቡነ ሽኖዳ እንዳሉት አንድ ተስፋ የቆረጠ ሰው ጠየቃቸው። አባቴ ሆይ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ተቸገርኩ፣ ምን ላድርግ አላቸው። ምን እንዳሉት ታውቃላችሁ? እሳቸው ንግግርህን አስተካክለው ነው ያሉት። እንዴት አድርጌ ላስተካክለው አላቸው። እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ ብለህ አስተካክለው። አያችሁ፣ እሱ ገልብጦት ነበረ። ንስሐ ገባለሁ፣ እወድቃለሁ፣ መጨረሻው መውደቅ ነበር ያደረገው አይደለም። እሳቸው መጨረሻው ምን አድርጋለሁ? ገልብጠው፣ ይሄንን ግድ የለህም ልትወድቅ ትችላለህ፣ ግን ገልብጠው፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ ስትል መደምደሚያው ንስሐ መግባት ስታደርገው እንደተነሳህ ትቀራለህ አለ። እግዚአብሔር ያስነሳን በቸርነቱ።
በጣም የሚገርማችሁ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ በስፋት ገልጦታል። ስለ ትንሣኤ ሲናገር ዘር ተዘርቶ በስብሶ ነው ወደ እህልነት የሚቀየር፣ ወደሚበላ ነገር፣ ወደ ቡቃያ የሚቀየር። ዘር ብቻ አይደለም፣ የምንበላው ምግብ በውስጣችን ሙቶ ነው ወደ ኃይል የሚቀየረው። በ energy form store የሚደረገው በ respiration እና በ oxidation process ሙቶ ነው። የበላችሁትን ምግብ መጀመሪያ digest ታደርጉታላችሁ። እዚህ አፋችን ውስጥ እናላምጠዋለን። ከዛ digestion system አለ። በዛ system አልፎ በ energy form store ከመደረጉ በፊት ምግቡ ሌላ ነገር ሆኖ ተቀይሮ ነው ኃይል ሆኖ የሚቀመጠው፣ ጉልበት ሆኖ የሚቀመጠው። አያችሁ፣ በሰማዕታት በኩል እግዚአብሔር ኃይል ለማሳየት ሲፈልግ አጥንታቸው ሲፈጭ ዝም አለ። አጥንታቸው ሲደቆስ ዝም አለ። ለምን? ኃይል ከውርደት ይመጣል። ኃይል ከጉስቁልና ይመጣል። ቅዱስ ጳውሎስ እንዲህ ይላል፣ ይዘራእ በሐሳር ወይትነሣእ በክብር፣ ይዘራእ በድካም ወይትነሣእ በኃይል ይላል። በውርደት ይዘራል፣ በኃይል ይነሳል፣ በድካም ይዘራል፣ በክብር ይነሳል ይላል። በውርደት በጉስቁልና ዘሩት፣ በኃይል ተነሳ የቅዱስ ጊዮርጊስ አጽም። ክብርና ምስጋና ለአምላካችን ይሁን። ይሄን ትንሣኤ ምስጢር የሚያሳይ ነው። ሞት እንደተሸነፈ የሚያሳይ ነው። ሞት በሰማዕታት ላይ፣ ሞት በጻድቃን ላይ፣ ሞት በቅዱሳን ላይ፣ ሞት በቤተ ክርስቲያን ላይ አቅም የለውም። ዛሬም እግዚአብሔር የተበተኑ ብዙ ነገሮችን እየሰበሰበ ነው። የተበተነውን እኛን የሰበሰበን አምላካችን እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለስሙ ይሁን። አመስግኑ። ቅዱስ ያሬድ ይናገራል። በዚህ ወቅት ከሚባለው አንዱ መጽአ ኀቤነ ያስተጋብእ ዝርዋነ ይላል። የተበተነውን እኛን ሊሰበስበን መጣ። ብዙዎች ደቁሰው በትነውናል። ብዙዎች ፈጭተው በትነውናል። ብዙዎች በብዙ መልኩ መበተን ይፈልጋሉ። ብዙዎች በብዙ መልኩ ማዳከም ይፈልጋሉ።
ብዙዎች በብዙ መልኩ አይታችኋል። የአቡነ ተክለ ሃይማኖትን ስዕል ወገቡን ቆረጥኩት እያለ በሚዲያ በካሜራ ፊት ሲቆራርጠው ተመልክታችኋል ወጣቶቹ። እነዚህ ነገሮች የምን አስረጅ እንደሆኑ ታውቃላችሁ? እነዚህ ሰዎች የእነ አቡነ ተክለ ሃይማኖትን ስዕል የቀደዱ በአካል ቢያገኟቸው እንዴት ይቆራርጧቸው ይሆን? ዱዲያኖሶች ዛሬም አሉ፣ ክፉዎች ዛሬም አሉ። ቅዱስ ጊዮርጊስ ያ ሁሉ መከራ ደረሰበት ብለን ላለማመን ዛሬ ምንም ማስረጃ የሌለን አይደለንም፣ አለን። ወረቀት የሚቀድዱ ስዕል የሚቀዱ እነዚህ ሰዎች እነዚያን ቅዱሳን በአካል ቢያገኟቸው ቦጫጭቀው ይበሏቸው ነበር። እነዚህ ሰዎች በዚህ ዘመን ያሉት ሰዎች የእነ ዱዲያኖስ ምልክቶች ናቸው። እንዳትናደዱ፣ እንዳትበሳጩ። ዛሬም ቤተ ክርስቲያኒቷ በሰማዕትነትና በመከራ እያለፈች እንደሆነ የሚያሳይ ነው። ዛሬም እግዚአብሔር ያን የተበተነውን ያን የተፈጨውን ሰብስቦ አካል አድርጎ ያሳያቸዋል። ክብርና ምስጋና ለአምላካችን ይሁን። ብዙ ሕማሞሙ ለጻድቃን፣ የጻድቃን የእውነተኞች መከራቸው ብዙ ነው። እውነተኛ ስትሆኑ መከራቸው ብዙ ነው። ፈተና ቢኖርባችሁ፣ መከራ ቢኖርባችሁ፣ የምታዝኑበት ነገር ቢኖር ክርስቲያኖች ስለሆናችሁ የደረሰባችሁ ነውና ደስ ይበላችሁ። በቤተ ክርስቲያን ላይ የምትሰሙት አንዳች ነገር ቢኖር ይቺ ቤተ ክርስቲያን እውነተኛ ስለሆነች ነውና ደስ ይበላችሁ።
እመቤቴ ማርያም ሆይ የማኅፀንሽን በረከት እፈልገዋለሁ፣ ይድረሰኝ የማኅፀንሽ በረከት።
በወንድሞቻችሁ
እግዚአብሔር ያደረበት ወደዚች ምስራቅ የማይዞር ማን ነው? ፀሐይ ጽድቅ ኢየሱስ ክርስቶስ ወጥቶ የሚያጽደለድልባትን ያችን ምስራቅ ዘወር ብሎ ማየት የማይፈልግ የጨለማው ልጅ ካልሆነ በቀር እሱ ማን ነው? መዞር የሚያሰኘኝ እኔ ወደ እመቤታችን ነው። ወደ እሱ ያልዞርኩ ወዴት ልዞር ነው ዛሬ? እመብርሃን እንዲሁ አንተ ወንጌል ምን አለ? ዓይን ምቀኛ ነው እንዲህ አለ። እንዲሁ ዓይን ምቀኛ ነው ወይ? ልጇ ብርሃን ከሆነ እናቱ ደግሞ እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያመሃል። እመ ብርሃን ማለት ምንድን ነው የሚቸግርህ? ልጇ ብርሃን ነኝ አለ። እንደወለደችው ደግሞ ነገረው ያው ወንጌል። እንዴት እመ ብርሃን አትላትም? ምቀኝነት እኮ ነው። እንዲሁ በማይደረስበት ይቀናል እንዴ? ትባሸቃላችሁ እንዴ? ጠላት ከፈለጋችሁ ሰይጣን አለላችኋል እንዴ? እሱን አትሰላለፉትም? እንዲሁ ማርያም ምን አደረገቻችሁ? ምሕረት አዝላ በመጣች።
እንደው ቤተክርስቲያን አይዳዋ እንደነዚህ ሰዎች እንኳን ምን አለ ብላችሁ አታውቁ? አለ እኛ ስለማናረገው እንጂ ሰው ጸሎት ሲያደርግ እጁን ታጥቦ ነው እንዲጸልይ ራሱ የሚደረግ። አይገርማችሁም? የቤተክርስቲያን ስርዓቱ ጥንቅቅ ብሎ ለምን በመንፈቀ ሌሊትና በነግህ ጸሎት ላይ እጅን መታጠብ ግዴታ ነው ይላል ፍትሐ ነገሥት አንቀጽ 14። ዝንየት ከመታን ወይም ወንዶች ሕልመ ሌሊት ካዩ ለመንጻት የሚደረግ ቢሆንም ምስጢሩ ግን ሙታን ከትንሣኤ ከኃጢአት ነጽተው ያመሰግኑታል ለማለት ነው። ሌሊቱ 6 ሰዓት ላይ አይደለ ወይም እጃችንን ታጠቡ ተብሎ የተነገረ ፍትሐ ነገሥት ላይ። የሌሊቱ 6 ሰዓት ደግሞ ክርስቶስ የሚመጣበት ነው አለ። ትንሣኤ ሙታን ነው ማለት ነው። ትንሣኤ ሙታን ላይ እጃችንን ከእድፍ ንጹህ እንዳደረግን እኛም ነጽተን ያለ ኃጢአት እንገኛለን ለማለት ነው። እጃችንን ታጥበን እንቆማለን።